በሚዘገንን ሁኔታ ትዝታ የምትባል እህታችንን፣ የቤተ ክርስቲያን ዘማሪ ካይሮ ላይ የነበረች እህታችንን በአሰቃቂ ሁኔታ ይህ ሰው ካይሮ ላይ አርዷት ሄደዋል።
ከርታታዋ ስደተኛ ትዝታ ልክ እንደ ስሟ ትዝታ ሆና ቀርታለች። በብዙ ጓደኞቿ፣ ወዳጅ ዘመዶቿ እጅግ ተወዳጅ የሆነችው፣ በትህትናና በስነ ስርዓቷ ለብዙ እህቶች አርአያ ሆና የነበረችው ትዝታ እጅግ ማንም ባልጠበቀው ሁኔታ በመኝታ ክፍሏ በአሰቃቂ ሁኔታ ተገላ መገኘቷ ብዙዎችን አስደንግጧል። ኢትዮጵያ ያሉ ወዳጆቿ፣ ዘመዶቿ ጉዳዩ የእግር እሳት ሆኖባቸዋል። ስለተፈጠረው ሁኔታም በአካል እዛው ቆመው አያዩ አያጣሩ ነገር የእህል ውሃ ጉዳይ እሷን ስደት ከባህር ማዶ ቤተሰቦቿን ደግሞ ከዚህ ከኢትዮጵያ አስቀርቷቸዋል። የቅርብ ቤተሰቦቿ እንዲህ ብለዋል። ፍልቅልቋን፣ ሰው አክባሪዋን፣ ሃይማኖተኛዋን ልጃችንን ቆይ ምን ሴጣን ነው የበላብን? ልጃችንን እኮ በሙሉ አይናችን እንኳን ለማየት የምንሳሳላት እጅግ የምታሳሳ የአይን ብሌናችን ነበረች። እረ እንደው ማን ነው? ምንስ ተፈጥሮ ነው እጁን ጨክኖ ልጃችንን እስከ ወዲያኛው የሸኘብን? ልክ እንደ ስሟም ገና በልጅነት እድሜዋ ትዝታ ሆና እንድትቀር ማን ነው የፈረደብን? በማለት እጅግ ልብ የሚነካ መልእክታቸውን አስተላልፈዋል። በሌላ በኩል የእህታችን ትዝታ የስደት ጓደኞች እጅግ ከባድና ልብ የሚነካ መረጃቸውን ስለ ትዙ አሰምተዋል። ሙሉ መልእክቱንም እናሰማችኋለን። በሌላ በኩል ውስጥ አዋቂ ነን ያሉ ግለሰቦች የትዝታ ገዳይ ነው ተብሎ ስለተጠረጠረው በተክሊል በቁርባን በቅርብ ጊዜ ስላገባት ባለቤቷም የተናገሩት ነገር አለ። በተያያዘ ጉዳይ አንዳንዶች ገዳይ ነው ተብሎ ስለሚፈለገው የትዝታ ባለቤት ሌላ ያልተጠበቀ መረጃን አጋርተዋል። በመረጃቸውም እንዲህ ብለዋል። የትዙ ገዳይ ባለቤቷ ነው ብሎ ለመደምደም ያስቸግራል። ይህንንም ያልነው በዚህ ምክንያት ነው በማለት ማንም ያልጠበቀውን ሀሳባቸውን ተናግረዋል። ሙሉ መረጃዎቹንም ይዘንላችሁ መጥተናል። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛልኝ። በእህታችን አሰቃቂ ግድያ በሀዘን ውስጥ ላላችሁ በሙሉ መጽናናትን አስቀድመን እንመኛለን። በስደት ያላችሁ እህት ወንድሞቼ ፈጣሪ አምላክ ከሀገር ወጥቶ ከመቅረት ይሰውራችሁ፣ በሰላምም ከቤተሰብ ጋር በጤና ሆናችሁ ለመገናኘት ያብቃችሁ በማለት የዛሬውን መረጃዬን እጀምራለሁ። እህታችን ትዝታ ልክ እንደ ማንኛውም ኢትዮጵያዊ ኑሮን ለማሸነፍ የራሷን ሕይወት ቀይራ የቤተሰቦቿንም ለማሻሻል ነበር ገና በልጅነት እድሜዋ ስደት የወጣችው። ትዝታ በግብጽ በነበራት የስደት ኑሮ እጅግ ታታሪ፣ የከፋቸውን ጓደኞቿን ሰብሳቢ፣ አጽናኝ ነበረች። በተለይ ደግሞ በመንፈሳዊ ሕይወቷ ጠንክራ ለሌሎች ጓደኞቿ ብርታት የሆነች የምታጠነክር፣ ያገኘቻትን ሰዓት ሁሉ በሰንበት ትምህርት ቤት በቤተ ክርስቲያን ውስጥ በመሆን የምታገለግል ግለሰብ ነበረች። እህታችን ትዝታ ከ5 ወራት በፊት በስርዓተ ተክሊል በቤተ ክርስቲያን ደጎማና ቀኖና መሰረት ድንግልናዋን ጠብቃ ለማግባት አክሊል ተደፍቶላት በክብር ነበር የጋብቻ ስነ ስርዓቷን ፈጽማ የነበረው። ይሁን እንጂ አንዳንዶች እንደሚሉት ክብሯን ጠብቃ በልጅም እባረክበታለሁ ብላ ያገባችው የትዳር ህይወቷ ለህይወቷ ጦስ ሆኖ ወዳ ፈቅዳ ባገባችው ባለቤቷ የህይወቷ ፍጻሜ መሆኑ እጅግ ያሳዝናል በማለት ጭምር ስለ ጉዳዩ ተናግረዋል። የትዙ ወዳጆች ፈላጊዎች ከወትሮ በተለየ መልኩ ስትጠፋባቸው ደጋግመው ወደ ስልኳ ይደውላሉ። ይሁን እንጂ ትዙ ስልኳ አይነሳም ነበረ። በመቀጠልም በባለቤቷ በኩል ትዙን ለማግኘት ቢሞክሩም ይሄም አልተሳካም። ይህን የሁለቱም ስልክ አለመመለስ የተረዱት ወዳጆቻቸው ቀጥታ ወደሚኖሩበት ቤታቸው ያመራሉ። በርም ያንኳኳሉ። ይሁን እንጂ በር የሚከፍት ሰውም አልተገኘም። በመቀጠል የትዙ ወዳጆች ከተለያዩ ግለሰቦች ጋር በመመካከር ቤቱን ሰብረው ለመግባትም ይወስናሉ። ቤቱም ተሰብሮ ሲገባ ለአፍንጫ እጅግ ከባድ የሆነ ሽታ ያጋጥማቸዋል። በጉዳዩ የተደናገጡት የትዙ ጓደኞች ዘለው ወደ መኝታ ቤት ያመራሉ። መኝታ ቤት ሲገቡ የተመለከቱት ነገር ግን እጅግ አስደንጋጭ ነበር። የሚወዷት ትዙ በአሰቃቂ ሁኔታ ተገላ በአልጋዋ ላይ ይመለከታሉ። ባለቤቷን ሲፈልጉም ባለቤቷ የለም፣ ስልኩም አይሰራም። ይህንን የባለቤቷን መጥፋት የተመለከቱት ግለሰቦችም በቃ ገዳዩ የፍቅር አጋሯ ባለቤቷ ነው ሲሉ ተሰምተዋል። በሌላ በኩል ደግሞ ያሉ ሰዎች ቆይ ለመፍረድ አትቸኩሉ፣ ባለቤቷ ይህን ድርጊት ለማድረጉ የተረጋገጠ ነገር የለም፣ ምናልባት ሌሎች ግለሰቦች ትዝታን ገለው ባለቤቷን ደግሞ ይዘው ተሰውረውም ይሆናል ሲሉ ተሰምተዋል። አያይዘውም ትዝታና ባለቤቷ ከመጋባታቸው በጣም ቅርብ ጊዜ በመሆኑ እኛ እስከምናውቀውም ጥሩ መግባባት እንዳላቸው፣ በዛ ላይ ደግሞ ባለቤቷን በስርዓተ ቁርባን በቤተ ክርስቲያን ፊት ቃል ገብቶ እንዳገባት፣ ፈሪሃ እግዚአብሔርም ያለው ሰውም ነው በማለት ጭምር ይህንን ጉዳዮች ይህንን ነጥቦች በማንሳት እንዴት እሱ የትዝታ ገዳይ ሊሆን ይችላል ብለን እንዴት አምነን እንቀበል በማለት ጭምር ስለሚያውቁት ግለሰብ ስለ ትዙ ባለቤት ስለሆነው በማስታወስ ጭምር በሁኔታው እጅግ ተደናግጠው ስለ ጉዳዩ ተናግረዋል። መላው ካይሮ በሀዘን ላይ ነው። በግብጽ ያሉ ኢትዮጵያውያን በሙሉ እያዘኑ ነው። በመላው ዓለም የሚገኙ ኢትዮጵያውያን እያለቀሱ ፍትህ ይጠይቃሉ። ይህ በጣም አሳዛኝ ነው። ነፍሷ በገነት ያኑርልን። ፍትህ ለእህታችን ትዝታም ተብሏል። እንግዲህ ጉዳዩ በጣም ብዙዎችን ያስደነገጠ ነበር። በተለይ እንደዚህ የግድያ ወንጀሎች በሀገራችንም እንዲሁም በተለያዩ ዓለም ሀገራት ሀበሾች በሚኖሩበት ቦታ እየተበራከተ ነው የመጣው። ብዙዎችም በሁኔታው በተለይ በሀገራችን ያሉት ጉዳዮች ጠንከር ያለ የህግ እርምጃም ያስፈልጋቸዋል በማለት ጭምር ብዙዎች ስለ ጉዳዩ እየተናገሩ ቆይተዋል ማለት ነው። እንግዲህ ብዙዎቻችን ለማስታወስ ያህል ከጥቂት ወራት በፊት በሳውዝ አፍሪካ እንግዲህ የሚገኝ አንድ ወንድማችን እንግዲህ በሀገሩ ልጆች በጓደኞቼ ባላቸው ሰዎች የአሲድ ጥቃት ተፈጽሞበት እጅግ ፊቱ ከባድ ሁኔታ ውስጥ ገብቶ ለጤናውም አስጊ ሁኔታ ውስጥ ገብቶ ነበር። ይሁን እንጂ በተደረገለት የሕክምና ርብርብ እንዲሁም ደጋግ ኢትዮጵያውያን፣ ኤርትራውያን ከዓለም ሁሉ ተሰብስበው ገንዘብም አዋጥተው በደገፉት መሰረት እንግዲህ ከፈጣሪ ጋር ዛሬ ላይ ሊቆም ችሎ አመስግኗል ማለት ነው። ብዙዎችም ይህንንም በማንሳት ነው ለምንድን ነው በስደት ዓለም ራሱ አንዱ ለአንዱ እንግዲህ ጠበቃ መሆን ያቃተን፣ ለምን አንዳችን ለአንዳችንስ ተጨካከንም በማለት ጭምር ስለ ጉዳዩ የተለያዩ ሰዎች ሀሳብ እየሰጡበት የሚገኘው። በቅርብ ጊዜም አንድ እህታችን በዱባይ ሀገር ተገላ መገኘቷ እሷም ሬሳዋ ወደ ሀገር መግባቱም የሚታወስ ነው። ብዙዎችም በየዓለም ሀገራቱ በተለይ ኢትዮጵያውያኖች እያጋጠማቸው ስላለ ባመኑት ሰው በቀረቡት ሰው እየተከዱ ሕይወታቸውን እስከ ማጣት ድረስ እየደረሱበት ስላለው ጉዳይ ነው እንግዲህ ብዙዎች አሁንም በድጋሜ እያነሱ እያወሩ የሚገኘው ማለት ነው። እንግዲህ የዚህች እህታችን ገዳይ ባለቤቷ ነው ተብሎ የተረጋገጠ ነገር የለም። ቤተሰቦቿ ግን እጅግ መራር ሀዘን ውስጥ እንዳሉ ነው መረጃዎቹ የሚያሳየው። አንዳንዶች ባለቤቷም ላይሆን ይችላል እሱም አድራሻው አልተገኘም ሲሉ ነበር። አንዳንዶች ደግሞ ስራውን ስለሚያውቅ ነው የጠፋው፣ ስለዚህ እሱን ነው በደንብ ማፈላለግ ያለብንም በማለት ስለ ጉዳዩም እየተናገሩ የቆዩ ሰዎች አሉ ማለት ነው። እንግዲህ ጠቅለል ባለ መልኩ ከሰሞኑ ወዲያ ወዲህ ሲሉ ከቆዩት መረጃዎች መካከል እንግዲህ አሳዛኝ የሆነውን የእህታችንን ትዝታን የሚመለከቱ ጉዳዮች ነበር ይዘንላችሁ የመጣ ነው። እንግዲህ ከዳግም እንደዚህ አይነት ሀዘንን ከመስማት ፈጣሪ አምላክ ይሰውረን፣ ለቤተሰቦቿን መጽናናትን ፈጣሪ አምላክ ያድልልን፣ እሷንም ነፍሷን በሰላም ፈጣሪ አምላክ ያሳርፍልን ለማለት እንፈልጋለን። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።